እኔ የምላችሁ በደሞዝ መኖር አልከበዳችሁም? አልሰለቻችሁም? አዎ፣ እናንተ አርክቴክቶች፣ ኢንጂነሮች፣ contract administrator ኦች፣ 3D developer ኦች፣ quantity surveyor ኦች አልከበዳችሁም? ይከብድ ይመስለኛል። ያው አነስ ያለ መፍትሄ ይዤ መጥቻለሁ ለዚህ ከባድ ኑሮ። እና side hustle ነው የሚባለው፣ ሽቀላ በኛ መሰለኝ እንደዛ ነው የሚባለው። እና ኢትዮጵያ BIM የሚባል ድረገጽ አለ። ይሄ የሱ ቻናል ነው፣ የኢትዮጵያ BIM ቻናል ነው። ስሜ ታዬ ታምሩ ይባላል። ኢትዮጵያ BIM ላይ እንዴት ብር መስራት ይቻላል? ይህን ነው ዛሬ የምናየው። ያው ፕሮጀክት ሲመጣ ሁል ጊዜ እንደ ባለሙያ ራሳችንን develop የምናደርገው፣ data ውን፣ information ሁሉ ነገር ራሳችንን develop የምናደርገው። እና ብዙ መሀንዲስ ጋር የተለያዩ ሞዴሎች አሉ፣ የተለያዩ information ኦች አሉ፣ locally available የሆኑ product ኦች ማለት ነው። ብዙ ባለሙያዎች ጋር የተከማቸ data አለ። ግን ያን data ወደፊት አውጥቶ እንዴት ብር መስራት ይቻላል የሚለው ዛሬ አብረን እናያለን። እኔም ሰርቻለሁ፣ ስለሰራው ነው የማውቀው ይሄን ነገር ማለት ነው። እና ኢትዮጵያ BIM ከዚህ በፊት ባለፈው ቪዲዮ ላይ contribute አድርጉ የሚል ሀሳብ አምጥቷል። እና contribute ማድረግ ምን ጥቅም አለው? ብር እንዴት መስራት ይቻላል? Contribute ሲያደርጉ እንዴት ብር መስራት ይችላል የሚለው ነው የምናየው። እሺ፣ መጀመሪያ ምን process ኡ እንደሚመሰላችሁ ቀለል አድርገን ስናየው መጀመሪያ supplier እንፈልጋለን። Supplier እንፈልግና ያንን supplier ሄደን formally ነው፣ ይህ ዝም ብሎ በቃል መነጋገር ምናምን ብቻ ምንም ጥቅም የለውም። Formally represent ለመዳረግ ትጠይቃላችሁ፣ ከ client ኡ supplier ኡ represent ለማድረግ ማለት ነው። እና supplier ኡ እንበልና ወንበር ነው supply የሚያደርገው ብለን እናስብ። እሺ ይላችኋል። ከዛ በኋላ data ውን develop ማድረግ ካስፈለገው develop ታደርጋላችሁ። Edit ማድረግ ካስፈለገው edit ማድረግ ነው። Technical አንዳንዱ supplier ሙሉ data አለው፣ አንዳንዱ supplier የለውም። እና data ውን edit ማድረግ አስፈላጊነት ምንድነው? ወደ እናንተ ለመቀየር እንዲመቻችሁ ማለት ነው። Supplier ኡ እንበልና ወንበር supply የሚያደርገው ሰውዬ ለወንበሩ ArchiCAD ሞዴል አለው ብለን እናስብ። እሱን edit ማድረግ ጉዳይ ነው የሚሆነው። ከሌለው ደግሞ develop ማድረግ መደረግ አለበት ማለት ነው። ያን develop ከተደረገ በኋላ ወይ edit ከተደረገ በኋላ contributor ኡ ምን ያደርጋል? ወደ ድረገጹ upload ያደርጋል። ድረገጹ ላይ ደግሞ ፕሮጀክት ያለው አርክቴክት አለ ብለን እናስብ። እሱ ደግሞ download ያደርግና ያንን ወንበር ለራሱ interior design ስለፈለገ interior design ውስጥ ያካትተዋል። እና እንበልና client ኡ accept አደረገው። Interior design ተመችቶኛል፣ ወደሚቀጥለው phase እንሄዳል። Information ኑ ሞዴሉም ስላለ ምን ይሆናል? ወደ የሚቀጥሉ department ኦች ይሄዳል ማለት ነው። ወደ bill of quantity engineering department ኦች ይሄዳል ማለት ነው። እነዛ ያጠናሉ፣ check ያደርጋሉ፣ እንትን ይላሉ። እና ይሄ due process ነው ያለ due process ነው። እስከ ጨረታም ድረስ ይሄዳል ማለት ነው። ይሄ due process እንዳለ ነው። ይሄ construction due process ነው። ህጋዊ አካሄድ አለው የራሱ፣ አንድ ስራ ሲሰራ የሚካሄድበት መንገድ አለ ማለት ነው። እና በዚህ መሀል contributor ኡ ከ supplier ኡ ጋር ባለ በፈጠረው relationship እንበልና ስልክና ኢሜይሉን የራሱ ቢያደርገው ብላችሁ አስቡት። Contributor ኡ ሞዴሉን contribute የሚያደርገው፣ ለኢትዮጵያ BIM contribute የሚያደርገው የራሱ ቢያደርገው ብላችሁ አስቡት። Object ኦቹን ለሚጠቀምበት software target አድርጎ ቢያዘጋጃቸው ብላችሁ አስቡ። አሁን አርኪቴክቱ እንበልና ArchiCAD ነው የሚጠቀመው እንበል። Contributor ኡ ለ ArchiCAD የሆነውን ሞዴል description part ላይ ArchiCAD ላይ object tab ላይ ቢኬድ object ኡን download አድርጎት object tab ላይ ሲሄድ description የምትል ቦታ አለች። Description ቦታ ላይ cost፣ manufacturer ምናምን፣ location ምናምን አለ። ቴሌፎንም የሚል ቦታ አለው። ስልኩን አስቀድሞ የሚመጣ ብላችሁ አስቡት። የ object ኡ ጋር አብሮ ቢመጣ ብላችሁ አስቡት። አሁን እየተረዳችሁ ነው አይደል? Contributor ኡ ምን ማድረግ ይችላል ማለት ነው? የራሱ ስልክ ልክ object description ላይ እንዲመጣ ማድረግ ይችላል ማለት ነው። እና አርኪቴክቱ የሚጠበቀው ፕሮጀክት አርኪቴክቱ የሚጠበቅበት ምንድን ነው ማለት ነው? ደውሎ check ማድረግ ይችላል። ይሄ ወንበር አለ ወይ? ምን ያህልስ አለ? ለእኔ ፕሮጀክት ይህን ያህል እፈልጋለሁ ብሎ check ያደርጋል። ማን ጋር ነው የሚደውለው? ስልኩ ያለው የተጻፈው ስልክ ላይ ነው የሚደውለው። አርኪቴክቱ description ላይ ላገኘው ስልክ ላይ የሚደውለው። ይሄ ማለት የመወሰን አቅሙ ጨመረ ማለት ነው። የአርኪቴክቱ ለ interior design ኡ የመወሰን አቅሙ ጨመረ ማለት ነው። እና በዛ process ሲሄድ አርክቴክቱ ምን አደረገ ማለት ነው? የተሻለ informed የሆነ decision ወሰደ ማለት ነው። Contributor ኡ ደግሞ የመጀመሪያውን የሽያጭ ስራ ጀመረ ማለት ነው። የሽያጭ ስራውን process ጀመረ፣ የመጀመሪያው process ጀመረ ማለት ነው። ከዛ ቅድም እንዳልኳችሁ due process ኡን ይዞ እስከ ጨረታ ምናምን ወጥቶ ግዢ ደረጃ ሲደርስ ከግዢ ላይ ምን ማድረግ ይችላል? ስልኩን ደውሎ check ማድረግ ይችላል ማለት ነው። ማን ጋር ነው የሚደውለው? አሁን contributor ኡ ጋር ነው። Contributor ኡ ሲደውልለት contributor ኡ አንስቶ ከ supplier ኡ ጋር ማገናኘት የሚጠበቅበት ማለት ነው። በዛን ሰዓት supplier ኡ እና ሁለቱ በግዢ በሂሳብ ምናምን ከተስማሙ ኮሚሽኑን መውሰድ ብቻ የሚጠበቅበት ማለት ነው። Contributor ኡ ብር ሰራ ማለት ነው contributor ኡ። ይሄ በሙሉ ለምንድን ነው የሆነው? ኢትዮጵያ BIM ድረገጽ ላይ data ውን upload ስላደረገ ማለት ነው። ይሄ process ለ ArchiCAD ብቻ አይደለም የሚሰራው፣ Revit ላይ ይሰራል። ArchiCAD ላይ object tab ላይ ሄደን description ብለን እንዳገኘነው Revit ላይ ልክ በተመሳሳይ ሁኔታ ከድረ ገጹ ላይ contributor ኡ upload አደረገ፣ architect ኡ download አደረገ፣ ፕሮጀክት ውስጥ አስገባው፣ client ኡ accept አደረገው። Edit type ላይ edit type ሲለው ምን ማግኘት ይችላል? መረጃ ማግኘት ይችላል ማለት ነው። ስልክ፣ manufacturer፣ እነዚህ በሙሉ ማግኘት ይችላል ማለት ነው። ስለዚህ ከ supplier ኡ ጋር የሚፈጥረው formal የሆነ ግንኙነት ትልቅ ዋጋ አለው ማለት ነው ለ contributor ኡ። እና contributor ኡ ተጠቃሚ መሆን ይችላል በዚህ process ማለት ነው። በኢትዮጵያ BIM በኩል ብር መስራት ይችላል ማለት ነው። እና ኮሚሽን ማግኘት ብቻ ሳይሆን አስቡት፣ እነዚህ አሁን supplier ያልኳችሁ supply chain አለው፣ የተዘጋጀ supply chain አለው። Supply chain የሌላቸው ደግሞ አሉ። Especially አሁን በአዲስ የተደራጀ ጥቃቅንና አነስተኛ ቢሆን ምንም supply chain የለውም። ምንም marketing ትልቅ marketing strategy የለውም። ያለው ምንድነው? ወይ የመንግስት ድጋፍ ነው ወይ የሆነ ነገር ነው ያለው ወይ የሆነ የእርዳታ ድርጅት ድጋፍ ነው ያለው። በእነዚህ መንገድ ስለሚሰሩ ማለት ነው። የተለያዩ ጥቃቅንና አነስተኞች ደግሞ አሉ። ጠንከር ደግሞ ያሉ ጥቃቅንና አነስተኞች አሉ። ወደ እንደው ከጥቃቅንና አነስተኛ አልፈው ተለቅ ያለ ነገር የሚሰሩ አሉ። አብዛኞቹ ግን still systemic የሆነ እንትን የላቸውም። ምንድን ነው የሚባለው? Marketing department የላቸውም። በአንድ ሰው ላይ ወይ በተወሰነ ሁለት ሶስት አራት ሰዎች ላይ dependent የሆኑ ናቸው። በሁለት ሶስት አራት ሰዎች ስም ላይ reputation ላይ dependent ናቸው። ጠንካራ ስራ ነው የሚሰሩት፣ እንደዚህ አይነት material ነው የሚጠቀሙት ወይ ምናምን በሚለው የተመሰረተ ነው። እና እነሱ ጋር ሄዶ especially ስራ የለም ምናምን የሚል ሰው ማለት ነው ምን ማድረግ ይችላል? ያላቸውን product information እና model develop አድርጎ ካለ አሁን ለምሳሌ information partial ሊኖር ይችላል። አሁን technical specification የተወሰነ ሊኖራቸው ይችላል። ግዴታ ሁሉም የላቸውም ማለት አይደለም፣ ያላቸውም አሉ። ሞዴሉንም አብሮ develop አድርጎ contribute ማድረግ ይቻላል ማለት ነው። ከእነሱ ጋር ተነጋግሮ formally ተነጋግሮ ከእነዚህ ቢዝነሶች ጋር ምን ማድረግ ይቻላል ማለት ነው። ስልክና ኢሜል የራሳ የ contributor ኡ አድርጎ upload ማድረግ ይቻላል። ከዛ በኋላ ኮሚሽን ላይ ልክ እንደ ቅድሙ ወንበሩ ኮሚሽን ላይ አብሮ መስራት ይቻላል ማለት ነው። ይሄ ተጨማሪ ገቢ መሆን ይችላል ማለት ነው። Extra ገቢ ሙሉ 24 ሰዓት የሚፈጅ ስራ አይደለም። አንድ ሞዴል maybe በደንብ ጊዜ ፈጀ ከተባለ ከ2 ቀን ምናምን በላይ ይፈጃል፣ እስከነ data ው ማለት ነው። ከ2 ቀን እስከ 3 ቀን ነው የሚፈጀው። Especially expert ከሆኑ ማለት ነው። እንደዚህ ሶፍትዌር ላይ expert የሆናችሁ ሰዎች ብዙ መስራት ትችላላችሁ ብዬ አስባለሁ። እና እንደዚህ አይነት contribute አድርጉ ብሎ ሲከፈት opportunity ማለት ነው። ያው ሁኔታዎች ነው የሚገድቡት እንደዚህ contribute አድርጉ የሚለውን እንትን ማለት ነው። የተለያዩ ሁኔታዎች ይገድቡታል እና saturate ሊያደርግ ይችላል፣ ሊቋረጥ ይችላል፣ ወይ ሌላ condition ሊመጣበት ይችላል። አሁን ክፍት ነው። ብዙ አርኪቴክቶች፣ ኢንጂነሮች፣ የ 3D developer ኦች፣ quantity surveyor ኦች ብዙ ሊሰሩበት የሚችሉበት አጋጣሚ ነው ማለት ነው። እና ተጠቀሙበት፣ ብር ኮሚሽን ማግኘት ይቻላል ማለት ነው። ከእንትኑ ከ supplier ኡ፣ ከ manufacturer ኡ እንደ ሁኔታው ከአከፋፋዩ ብር ማግኘት የሚቻልበት opportunity አለ ማለት ነው። ያው ጊዜ ይፈጃል። እንደዚህ አይነት ነገር ሱሪ ባንገት አይደለም። ልክ እንደ አብዛኛው ስራ አይደለም። እዛው እጅ በእጅ የሆነ ስራ አይደለም። Due process አለው፣ ህጋዊ አካሄድ አለው፣ የተዘጋጀ system አለ፣ control mechanism ኦች አሉት። እነዛን control mechanism ኦች በሙሉ ማለፍ መቻል ያስፈልጋል። አንድ ሰው download ስላደረገው እና ፕሮጀክት ስላስገባው ብቻ ይሸጣል ማለት አይደለም ነገርየው ማለት ነው።
Plus ደግሞ እናንተ ኮሚሽናችሁ ስታገኙ ኢትዮጵያ BIM ከእናንተ commission expect ያደርግ፣ ከ commission ኣችሁ share መካፈል expect ያደርግ፣ ለጊዜው ማለት ነው። ለጊዜው ተብላ ይቀመጥና ተጠቀሙበት ማለት ነው። ብዙ መስራት ይቻላል። በዚህ አይነት ነገር፣ በዚህ አይነት process ብዙ መስራት ይቻላል ብዬ አስባለሁ። ኢትዮጵያ BIM ላይ contribute ማድረግ የራሱ advantage አለ ማለት ነው። በጣም ተጠቀሙበት። መልካም ቀን። Like፣ comment፣ share ማድረግ እንዳይረሳ።